ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በድሮን ስለተፈጸመው ጥቃት፣ ከእስር ስለተፈቱት ባለስልጣናት፣ ስለ ፑቲን ዛቻ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በኦሮሚያ ክልል ምዕራብ ሸዋ ዞን በተፈጸመ የድሮን ጥቃት የሰው ሕይወት አለፈ። በኦሮሚያ ክልል ምዕራብ ሸዋ ዞን በተፈጸመ የሰው አልባ አውሮፕላን ድሮን ጥቃት የአካባቢው ነዋሪዎች መሞታቸውን የአይን ምስክሮች ለዶቼቬሌ ተናግረዋል። የአየር ጥቃቱ የተፈጸመው በዞኑ አቡና ግንደበረት ወረዳ የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት ታጣቂዎች ውጊያ እያደረጉ ባለበት አካባቢ እንደሆነ ተገልጿል። የአካባቢው ባለስልጣናት በታጣቂዎቹ ላይ የድሮን ጥቃት እንደተፈጸመ አረጋግጠዋል። በጎንደር ከተማ ከትላንት በስቲያ ሚያዝያ 18 2014 ዓ.ም ስርዓተ ቀብራቸው ሊፈጸም ባለበት ወቅት በተነሳ ግርግር የተስተጓጎለው የሼህ ከማል ለጋስ ስርዓተ ቀብር በዛሬው ዕለት እንደሚፈጸም ተገልጿል። ከትላንት በስቲያ በተነሳው ሁከት ከ20 ሰዎች በላይ በመሞታቸውና ከ150 በላይ ሰዎች የአካል ጉዳት ስለደረሰባቸው በትላንትናው ዕለት የማረጋጋት ስራ እየተሰራ ነበር ብለዋል ሀጅ ኡስማን። የሼህ ከማል ለጋስ የቀብር ስነ ስርዓት ግጭቱ በተነሳበት ሼህ ኤልያስ መካነ መቃብር እንደሚፈጸም ሀጅ ኡስማን ገልጸዋል። ከትናንትና በስቲያ የቀብር ስነ ስርዓታቸው የተስተጓጎለው ሼህ ከማል በከተማው ትልቅ አባትና በሀገር በቀል የሕክምና ዘርፍ ከፍተኛ አስተዋጽኦ ያደረጉ መሆናቸውን ሀጅ ኡስማን ገልጸው እኚህ አባት በክብር ለማሳረፍ በተደረገው ሂደት ላይ ነው አጸያፊ ድርጊት የተፈጸመው ብሏል። እኚህ አባት ለጎንደር ከተማ ሙስሊም እንዲሁም ክርስቲያንም ትልቅ አርአያ የሆኑ አባት ናቸው። የክልሉ የፌዴራሉ መንግስትና የሃይማኖት አባቶች በተለይም የክርስትና ሃይማኖት አባቶች ይህንን ጉዳይ እንዲያወግዙት፣ አጥፊዎች ወደ ሕግ እንዲቀርቡ፣ ተቀራርቦና ተከባብሮ የኖረውን ህብረተሰብ ወደ ነበረው ማንነቱ እንዲመለስ በማድረግ ረገድ ሰፊ ስራዎች እንዲሰሩም አጽንኦት ሰጥተዋል። የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነጻ ማድረጉን አስታወቀ። በዚህ ዘመቻ በአካባቢው ለ4 ዓመታት ያህል በህዝቡ ላይ ስቃይ ሲያደርሱ ከነበሩ የቡድኑ ታጣቂዎች መካከል በርካታዎቹ መደምሰሳቸው ታውቋል። የእዙ የኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውንና 22 መማረካቸውን የገለጹ ሲሆን ከተደመሰሱት ውስጥም የአሸባሪው ህወሓት ታጣቂዎች እንደሚገኙበት ተናግረዋል። መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽና ከፍተኛ የውሃ ሙላት ባለው ዳዋ ወንዝ መከበቡ፣ ሸኔን የሚመሩ ከፍተኛ አመራሮች በአካባቢው መገኘታቸው፣ ታጣቂ ቡድኑ ለዓመታት በአካባቢው በመንቀሳቀስ ይዞታውን ማስፋቱ በዘመቻው የነበሩ ፈታኝ ሁኔታዎች ነበሩ ያሉት ኮሎኔል ግርማ ሰራዊቱ ሁሉንም ችግሮች እንዳመጣጣቸው በመመከት ድል ማስመዝገብ ችሏልም ብለዋል። የዳዋ ወንዝ ከፍተኛ የውሃ ሙላትን እንደ ምሽግ በመጠቀም ለማጥቃት ሙከራ ያደረገውን የሸኔ ቡድንን ለመደምሰስ የሰራዊቱ ተነሳሽነት ከፍተኛ ነበር ያሉት ኮሎኔል ግርማ ዘመቻው የህይወት መስዋዕትነት ያልተከፈለበትና በጥንቃቄ የተመራ ተልዕኮ እንደነበርም ገልጸዋል። ዘመቻው የጠላትን አንገት ያስደፋ፣ በርካታ የተዘረፉ ንብረቶችን ይዞ እንዳይወጣ ያደረገና ለዓመታት ሰላም የጠማቸውን ህዝቦች የሰላም አየር የመለሰ ዘመቻ እንደነበርም ተናግረዋል። ሽብርተኛው ሸኔ በቦታው በርካታ ዜጎችን በመግደል በጅምላ ቀብሯል ያሉት ኮሎኔል ግርማ መላው ህዝባችን የዚህን አረመኔ ቡድን መጥፎ ተግባር በመረዳት ልጆቹን ከዚህ ሽብርተኛ ቡድን ጥሪ እንዲጠብቅና መከላከያ ኃይሉን እንዲያግዝ ጥሪ አቅርበዋል። 3 ቀናት በፈጀው ውጊያ ተማርከው እጃቸውን ከሰጡ የሸኔ አባላት መካከል ወጣት ጉዮ አዲ፣ ወጣት መሐመድ ረሺድና ወጣት ሰለሞን አምቢሳ እንዳሉት የሸኔ ታጣቂ ቡድን በተለያዩ የማደናገሪያ ስልቶች በመጠቀም ወጣቱን እየመለመለ የቡድኑ መጠቀሚያ ማድረጉን ይናገራሉ። ቡድኑ የኦሮሞን ህዝብ ከመጨቆንና የኦሮሞን ህዝብ ከመግደል ያለፈ ምንም ፋይዳ የሌለው ስብስብ መሆኑን የተናገሩት ምርኮኞቹ የኦሮሞ ወጣት የዚህን ሽብርተኛ ቡድን መሰረተ ቢስ ዓላማ ተጋሪና ፈጻሚ መሆን የለበትም ሲሉ መናገራቸውን ከሀገር መከላከያ ሰራዊት ማህበራዊ ገጽ የተገኘው መረጃ ያመላክታል።
የሱዳን መንግስት ከፍተኛ ባለስልጣናትን ከእስር ለቋል ተባለ። የሱዳን ወታደራዊ መንግስት ሁለት የቀድሞ መንግስት ከፍተኛ ባለስልጣናት ከእስር እንደለቀቀ የሀገሪቱ ዜና ምንጮች ዘግበዋል። የሽግግር መንግስቱ የቀድሞ የካቢኔ ጉዳዮች ሚኒስትር ካሊድ ኦማርና የቀድሞ የሉዓላዊ ምክር ቤት አባል ሙሐመድ ሱሌይማን ከእስር የተለቀቁት የሀገሪቱን ፖለቲካዊ ቀውስ ለማርገብ ሲባል እንደሆነ ተገልጿል። ኦማርና ሱሌይማን ከሌሎች ባለስልጣናት ጋር የታሰሩት በህዳሩ ወታደራዊ መፈንቅለ መንግስት ወቅት ነበር። ፑቲን በዩክሬን ጦርነት ጣልቃ የሚገባ ሀገር ላይ መብረቃዊ ጥቃት እንደሚፈጽሙ ዛቱ። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠነቀቁ። ይህን ለማድረግ ደግሞ ሀገራቸው ሩሲያ አቅምም ብቃትም አላትም ብለዋል። ማንም አገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ብዙዎችን ያሳሰበ ንግግር አድርጓል። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባለስቲክ ሚሳይልና የኒውክሌር መሳሪያን ነው በማለት ግምት ወስዷል። ፑቲን ወረራውን በጀመሩ ማግስት ለጦር ሹማምንታቸው የኒውክሌር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ መስጠታቸው አይዘነጋም። ይህ የፑቲን መራር ንግግር የተሰማው ደግሞ ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ማግስት ነው። በተለይም ባለፉት ቀናት የአሜሪካ የውጭ ጉዳይ ሚኒስተር ብሊንከንና የአሜሪካ ሚኒስትሩ ኦስቲን በኪየቭ ጉብኝት ማድረጋቸው ይታወሳል። በዚህም ጉብኝታቸውም ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታ ይፋ አድርጓል። ከትናንት በስቲያ የምዕራብ ሀገራት በጀርመን ተሰብስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴት ከዚህም በላቀ መልኩ ማሳደግ ይቻላል በሚል ተወያይተው ነበር። በጦርነት ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮችን እሰጣለሁ ብላለች። በአሁን ጊዜ ጦርነቱ ተፋፍሞ የቀጠለ ቢሆንም የምዕራብ ሀገር ተንታኞች ሩሲያ በምስራቅ ዩክሬን ልታደርገው ያሰበችውን መጠነ ሰፊ ጥቃት እንዳስተጓጎለባት እየተናገሩ ይገኛሉ። ሩሲያ ከዩክሬን ዋና ከተማ ኪየቭ ከበባ ወደ ኋላ እንድታፈገፍግ ከተደረገች በኋላ ትኩረቷን ወደ ደቡብ ምስራቅ ዩክሬን በተለይም ዶንባስ በሚባለው ክልል ለማድረግ ወስና ነበር። ይሁንና በምስራቅ ግንባር ሩሲያ ያሰበችውን ግስጋሴ አላሳካችም። ከዩክሬናውያን ያልጠበቀችውን መከላከል ገጥሟታል። በርካታ ወታደሮችም ተገድለውባታል። ይህ በእንዲህ እንዳለ የአውሮፓ ህብረት ሩሲያ ለፖላንድና ቡልጋሪያ ጋዝ አልሸጥም ማለቷን አውግዟል። የኮሚሽኑ ፕሬዝዳንት ኡርሱላ ቮንደርሊየን እንዳሉት ይህ የሚያሳየው ሩሲያ የማታስተማምን የንግድ አቅራቢ መሆኗን ነው ብለዋል። ሩሲያ በበኩሏ ይህን እርምጃ የወሰድኩት ወዳጅ ያልሆኑ ሀገራት ለማቀርብላቸው ጋዝ ክፍያቸውን በሩብል እንዲያደርጉ ያሳለፍኩትን ውሳኔ ፖላንድና ቡልጋሪያ ስላላከበሩት ነው ብላለች። በተጨማሪም የተባበሩት መንግስታት ድርጅት የዓለም ቱሪዝም ድርጅት ሩሲያን ከአባልነት ማገዱን አስታውቋል። ድርጅቱ ሩሲያን ከአባልነት ያገደው በዩክሬን ላይ እየወሰደች ያለችውን ወታደራዊ እርምጃ በምክንያትነት በመጥቀስ ነው። ድርጅቱ ድምጽ ከመስጠቱ በፊት ሩሲያ ራሷን ከአባልነት እንደምታገል አስታውቃ ነበር። ከዚሁ ጋር በተያያዘ የዩክሬን ጦር በሩሲያ ጦር ኢላማዎች ላይ ያስወነጨፈው ግራድ ሮኬት የዩክሬን ጦር በሉሃንስክ ግዛት ውስጥ በሚገኙ የሩሲያ ጦር ይዞታዎች ላይ ግራድ የተባለ ሮኬቶችን አስወንጭፏል። የዩክሬን ጦር በዶኔትስክና በሉሃንስክ ክልሎች ውስጥ በፈጸሙት ጥቃት 63 የሩሲያን ጦር ታንኮችን በማጥቃት 55 ታንኮችን ማውደሙን አስታውቋል። የሩሲያ ጦር በበኩሉ ባሳለፍነው ማክሰኞ በዩክሬን ላይ በሚሳኤል በተፈጸመው ጥቃት ቢያንስ 560 የዩክሬን ወታደሮችን መግደሉንና በርካታ የጦር ተሽከርካሪዎችን ማውደሙን አስታውቋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።